ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እደጅ አድራለሁ ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ አደይ
መስከረም ሲጠባ አደይ ሲፈነዳ እንኳን ሰው ዘመዱን ይጠይቃል ባዳ ይባላል።
ልክ ነው። ሁላችንንም ለዚህ ለአዲስ ዓመት 2010 የኢትዮጵያውያን አዲስ ዓመት እንኳን በሰላም አደረሰን አደረሳችሁ።
ብስራት ፕሮሞሽን ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የአዲስ ዓመት የንጋት ልዩ የመዝናኛ ፕሮግራም አሰናድቶላችኋል። የተለየ ይዘት ያለው ይህንን ፕሮግራም ለመከታተል በየቤታችሁ ሆናችሁ በመታደም ላይ ላላችሁ ተመልካቾቻችንና እዚህ ፓኖራማ ሆቴል ለምትገኙ ውድ ታዳሚዎቻችን እንኳን አደረሳችሁ፣ እንኳን ደህና መጣችሁ እንላለን።
ጠዋት ነው፣ አዲስ ዓመት ነው። ለኢትዮጵያውያን ደግሞ ይሄ ጠዋት አዲስ ዓመት ምን አይነት ትዝታ እንዳለው መናገር አስፈላጊ አይደለም። ሁላችንም የምናውቀው ነው። በዚህ ሰዓት በየቤታችን አበባየውሽ የሚሉ ልጃገረዶች እየመጡ እያንኳኩ ነው። ትናንሽ ወንድ ልጆች ደግሞ እንኳን አደረሳችሁ እያሉ ስዕላቸውን እያደረሱን ነው። ኢትዮጵያዊነት ደስ የሚልበት አንዱ ወቅት ይሄ ወቅት ነው። በድጋሚ ለሁላችሁም ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ እዚህ ፓኖራማ ሆቴል ለታደማችሁ እድምተኞቻችን፣ እንደዚሁም በየቤታችሁ ሆናችሁ በመላው ዓለም ሆናችሁ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ይህንን ፕሮግራም የምትከታተሉ ሁላችሁም እንኳን ለ2010 ዓመተ ምህረት በሰላም አደረሳችሁ አደረሰን።
ብስራት ፕሮሞሽን ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር ይህንን ፕሮግራም ያዘጋጀበት ዋና ምክንያት የተለያዩ በአካል ጉዳተኞችና ጉዳተኝነት ላይ የሚያተኩሩ የጥበብ ውጤቶች አካል ጉዳተኛ የስነ ጥበብ ባለሙያዎች የተለያዩ ዝግጅቶቻቸውን የሚያቀርቡበት ልዩ ዝግጅት መሆኑን ደግመን በማክበር ለመግለጽ እንፈልጋለን።
በመካከላችን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ምክትል ስራ አስኪያጅ አቶ አቤል አዳሙ አሉ።
ስለዚህ አቶ አቤል አዳሙ ወደ መድረክ እንጋብዛለን። በማክበር የእንኳን አደረሳችሁ መልእክታቸውን ያስተላልፉልናል ማለት ነው።
በቅድሚያ እንኳን ለ2010 ዓመተ ምህረት ሶስተኛ ሚሊኒየም ከተቀበልንም ለ10ኛው ዓመት እንኳን በሰላም አደረሳችሁ እላለሁ። እንኳን አደረሰን። አንድ ነገር ሳነብ በዓለም ላይ 15% የሚሆኑት አካል ጉዳተኞች ናቸው ይላል። ኢትዮጵያ ውስጥ ደግሞ 10%። ነገር ግን ይህን ያህል ሕዝብ የያዘውን አካል ምን ያህል ሚዲያውም የራሳችን ሚዲያ ማለት ጨምሮ ነው ህብረተሰቡ በግንባታ በማንኛውም መንገድ ምን ያህል እውቅና ሰጠናል ሲባል በጣም በጣም ይቀረናል። ስለዚህ እኔ እንደ ኢትዮጵያ ብሮድካስቲንግ ኮርፖሬሽን ምናልባት ወደፊት በምንቀርጻቸው ፕሮግራሞች በአየር ሰዓቶች እየሰጠን ህብረተሰቡ ግንዛቤ እንዲኖረው ለማድረግ እንሰራለን ብዬ አስባለሁ። ይህንም ማድረግ ግዴታችን በህግም የተቀመጠ ነገር አለ። I think በ1994 ይመስለኛል የመጀመሪያው disability ህግ የጸደቀው። ከዛ በኋላም የተሻለ ይኖረዋል። ነገር ግን በዛ ልክ መስራታችን መንገዱን ስታዩት የሚመች አይደለም። ህንፃዎቹ ስታያቸው በአብዛኛው የሚመቹ አይደሉም። ሚዲያው ደግሞ ይህን እያሳየ ይህን እየነቀሰ እያወጣ መሆን እንዳለበት፣ መሰራት እንዳለበት፣ inclusion የሚባለው ነገር መደረግ እንዳለበት እየነቀሰ እያወጣ ማሳየት ግዴታው ነው ብዬ አስባለሁ። ስለዚህ በዚህ ዙሪያ ላይ ለመስራት ማድረግም ግዴታችን ስለሆነ እናደርጋለን ብዬ አስባለሁ። እዚህ ቦታ ላይ በመገኘት የእውነት ለመናገር personally በጣም ደስተኛ ነኝ እና የምናደርገው ደግሞ አካል ጉዳተኞች ስለሚችሉ ብቻ ነው። ይችላሉ። በቃ ምንም የተለየ favor ማድረግ አይደለም። ሁኔታዎች ከተመቻቹላቸው የማያደርጉት ነገር የለም። እውነት ለመናገር honestly ምንም እኔ በብዙ መንገድ አንሳለሁ። በአካል የተሟላው እኔ ግን በስራ በተለያየ በአስተሳሰብ፣ በስነ አመክንዮ፣ በፍልስፍናው፣ በስራ፣ በጥበብ፣ በቴክኒክ፣ በሁሉም ነገር በጣም አንሳለሁ። ስለዚህ ልዩነታችን የአካል ብቻ ነው። በእውቀት በችሎታ ይበልጡናል። እነዚህን ሰዎች ማገዝ፣ ማበረታታት፣ ሁኔታዎችን ማመቻቸት የሁሉም ኃላፊነት ነው ብዬ አስባለሁ። በድጋሚ እንኳን አደረሳችሁ። አመሰግናለሁ።
አቶ አቤል አዳሙን በጭብጨባ ወደ ቦታቸው ሸኙልን።
እንኳን አደረሳችሁ በድጋሚ። እዮሃ አበባዬ፣ መስከረም ጠባዬ፣ መስከረም ሲጠባ ወደ አገሬ ልግባ፣ ወደ አገሬ ልግባ፣ ወደ አገሬ ልግባ፣ ወደ አገሬ ልግባ፣ ወደ አገሬ ልግባ። አበባዬ ሆይ ባልንጀሮቼ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር፣ ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ፣ የእንጀራ እናቴ። አበባ የብር ሙዳይ ኮለል በይ። አበባ የብር ሙዳይ ኮለል በይ። ከደጃቸው ነው ከሚያምር አበባ፣ ከሚያምር አበባ ይሄ የኛ አደይ አበባ እንተያይ መስከረም ሲጠባ አደይ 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 አበባ።
ሲተባ። እዮሃ አበባዬ፣ መስከረም ጠባዬ፣ መስከረም ሲጠባ ወደ ሀገር ልግባ፣ ወደ ኢትዮጵያ ልግባ፣ ወደ ሀገሬ ልግባ፣ ወደ ሀገሬ ልግባ፣ ወደ ሀገሬ ልግባ። አበባዬ ሆይ ባልንጀሮቼ ክሩ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር፣ ልጆች አድራለሁ ኮከብ ስቆጥር፣ ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ፣ የእንጀራ እናቴ። አበባ የብር ሙዳይ ኮለል በይ። አበባ የብር ሙዳይ ኮለል በይ። ከደጃቸው ነው ከሚያምረው አበባ፣ ከሚያምረው አበባ ነው። ይሄ የኛ አደይ ኦሆ አበባ፣ ይሄ የሚታየው መስከረም ሲጠባ፣ አደይ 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 አበባ መስከረም ሲጠባ። ከብረው ይቆዩኝ ከብረው በአመት ወንድ ልጅ ወልደው 30 ጥጆች አስረው ከብረው ይቆዩኝ ከብረው፣ ከብረው ይቆዩኝ ከብረው በአመት ወንድ ልጅ ወልደው 30 ጥጆች አስረው ከብረው ይቆዩኝ ከብረው፣ ከብረው ይቆዩኝ ከብረው፣ ከብረው ይቆዩኝ ከብረው። እንዲያምራል ደጃቸው፣ እንዲያምራል ደጃቸው፣ ትዝታ ፈረስን እየጋለበኝ በትዝታ ፈረስ ጭኜ እሄዳለሁ፣ በትዝታ ፈረስ ጭኜ እሄዳለሁ። ላላላላላላ ላላላላላ ላላላላላ ላላላላላ።
ስለዚህ ወደ ቀጣዩ ፕሮግራም ነው የምናልፈው። Mime ነው። ይሄ የ mime ፕሮግራም ደግሞ የ theatrical art ተማሪዎች በሆኑት ኢዩኤል ያለውና ቃለ አብ መኳንንት የሚቀርብ ነው። እስቲ እንመልከታቸው።
አዲስ ዓመት ልዩ ትዝታ ነው ያለው። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ይህንን ፕሮግራማችንን ከፍ አድርገው ከሚያደምቁልን ዝግጅቶች መካከል አንዱ ዛጎል ባንድ ነው። ዛጎል ባንድ ቀጥሎ ደግሞ ተወዳጁን ሙዚቀኛ እኛ የምናውቀው ጋሽ ተፈራ ካሳን ነው። አሁን ደግሞ ሁለቱን ልጆቹን ጋሽ ተፈራ ተክቶልናል። አንደኛው መሳይ ተፈራ ካሳ ነው። መሳይ ተፈራ ካሳን ወደ መድረክ እንጋብዛለን። ሁለት ሙዚቃዎችን ነው የሚያቀርብልን መሳይ።
ጥሩ ሞራል ግን ከኛ ይጠበቃል። ጥሩ ሞራል። ስለዚህ መድረኩን ለሱ እንለቃለን።
እንኳን አደረሳችሁ።
አሰብኩት ያን ሁሉ በደል፣ አሰብኩት ችለሽ መኖርሽ፣ አሰብኩት ለእኔ ደስታ ስትይ፣ አሰብኩት ፍጹም መጎዳትሽ። ፍቅርዬ ዛሬ ትላንት ቢሆን ፍቅርዬ እኔ ያልኩ አስባለሁ። ፍቅርዬ ርቀሽ ሄደሻል፣ አንቺዬን ረፍዷል አውቃለሁ። እንደኔ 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 ሁኚ ያልኩ ልክ ሆነሽ ፍቅሬ በስተት ያስቀየምኩ፣ ስትሄጂ አንቺ እውነት ገብቶኛል፣ ዝምታሽ ቃል ሆኖ ድል ነስቶኛል። እንደኔ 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 ሁኚ ያልኩ ልክ ሆነሽ ፍቅሬ በስተት ያስቀየምኩ፣ ስትሄጂ አንቺ እውነት ገብቶኛል፣ ዝምታ ቃል ሆኖ ድል ነስቶኛል። ውዴ በፍቅራችን እያልሽ ስትመክሪ ያኔ የገፋሁሽ፣ በኔ መንገድ ሂጂ እንደኔ ኑሪልኝ እያልኩ ያስጨነኩ፣ ክፉ ቃል ሳይወጣሽ በዝምታ ሄደሽ ብዙ ነግረሽኛል። ፍቅሬ ቀን ከሌሊት አንቺን ማሰማለው መቼ ሰለቸኛል። አሰብኩት ያን ሁሉ በደል፣ አሰብኩት ችለሽ መኖርሽን፣ አሰብኩት ለእኔ ደስታ ስትይ፣ አሰብኩት ፍጹም መጎዳትሽን። ፍቅርዬ ዛሬ ትላንት ቢሆን ፍቅርዬን ያልኩ አስባለሁ። ፍቅርዬ ርቀሽ ሄደሻል፣ አንቺዬን ረፍዷል አውቃለሁ። ምነው ያንደመተሽ ባየሽው ህመሜን በናፍቆት ስቀጣ፣ ሐዘን ቤቴን ከቦ በይቅርታሽ ረሃብ ማልቀስ ለውለታ ሩቅ ቢሆንብኝ አንቺን ማግኘቱ ቢጨልም ተስፋዬ፣ ባለሽበት ሆነ ሽቅርብ ፍቅርዬ። አሰብኩት ያን ሁሉ በደል፣ አሰብኩት ችለሽ መኖርሽ፣ አሰብኩት ለእኔ ደስታ ስትይ፣ አሰብኩት ፍጹም መጎዳትሽን። ፍቅርዬ ዛሬ ትላንት ቢሆን ፍቅርዬን ያልኩ አስባለሁ። ፍቅርዬ ርቀሽ ሄደሻል፣ አንቺ የኔ ናፍቆት አውቃለሁ። አሰብኩት ያን ሁሉ በደሌን፣ አሰብኩት ችለሽ መኖርሽን፣ አሰብኩት ለእኔ ደስታ ስትይ፣ አሰብኩት ፍጹም መጎዳትሽን። ፍቅርዬ ዛሬ ትላንት ቢሆን ፍቅርዬን እያልኩ አስባለሁ። ፍቅርዬ ርቀሽ ሄደሻል፣ አንቺ የኔ ናፍቆት አውቃለሁ። እናመሰግናለን። በጀንበር መለወጥ ማልሰለችሽ፣ በሕይወት ድግግም አልጠግብሽ። በጀንበር መለወጥ ማልሰለችሽ፣ በሕይወት ድግግም አልጠግብሽ። ልዩ የሆንሽ ሁሌ ለኔ ከቶ አልጣሽ ነይ ከጎኔ። ልዩ የሆንሽ ሁሌ ለኔ ከቶ አልጣሽ ነይ ከጎኔ። ለኔ ውዴ ብርቄ ነሽ፣ ያንቺን ሰላም መሆን ነግቶልኝ ሳይ ምድርን ትቼ እበራለሁ ደመና የቀዘፍኩ በሰማይ ላይ። ለኔ ውዴ ብርቄ ነሽ፣ ዓይንሽን ስገልጪ ስመለከት ቀኔ በርቶ እውላለሁ፣ ባንዴ ረሳዋለሁ የኔን ጭንቀት። ብርቄ ነው ፈገግታሽ ሐዘኔን የሚያሸሽ፣ ብርቄ ነው ልሳንሽ ቃል ሲወጣ ካፍሽ። ነይ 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 ብሌን ነይ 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 ህያወይ ነይ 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 ልዩ የሆንሽ ብርቅ ለኔ የማልጠግብሽ ነሽ ብሌኔ፣ ነይ ወደኔ ፍቅሬ ናቴ በውበትሽ ሁሉን እንዳይ። ነይ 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 ብሌኔ ነይ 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 ህያወይ ነይ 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 ነይ። እስቲ ሞራል የታለ? ልዩ የሆንሽ ናተይ ፀሐይ፣ ሂሳብ ልማት አንለያይ፣ ንግስቴ ነሽ በልቤ ላይ ምሳይ ኩኒ ንኢናባይ። ነይ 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 ብሌኔ ነይ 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 ህያበይ ነይ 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 ነይ።
መሳይ ሞራል ያስፈልጋል እኮ። መሳይ ተፈራ ካሳ፣ መሲ በጣም ነው የምናመሰግንህ። 2010 ዓመተ ምህረት እንግዲህ ምርጥ አልበምህን እንጠብቃለን እንላለን። መሳይን ዛጎል ባንድንም ሞራል እንድትሰጡልን እንፈልጋለን። ይህንን ፕሮግራም የሚያቀርቡላችሁ በኢትዮጵያ ብሮድካስቲንግ ኮርፖሬሽን፣ በኢትዮጵያ ቴሌቪዥን የበዓል ዕለት የኢትዮጵያ ብሮድካስቲንግ ኮርፖሬሽንና ብስራት ፕሮሞሽን በጋራ በመተባበር ነው። ክቡራትና ክቡራን ተመልካቾቻችን፣ በየቤታችሁ ሆናችሁ በቴሌቪዥን እንግዲህ ቡና እየጠጣችሁ፣ ዳቦ ተቆርሶ እየተበላ፣ በጉ እየታረደ ሊሆን ይችላል። ዞር ብላችሁ እኛን ልትመለከቱ ትችላላችሁ። ዛሬ መላውን የኢትዮጵያ ሕዝብ፣ በበለጠ ደግሞ መላው በኢትዮጵያ ውስጥና ትውልደ ኢትዮጵያውያን ለሆኑ በተለያየ ቦታ ለሚገኙ አካል ጉዳተኞች እንኳን አደረሳችሁ ለማለት በልዩነት ነው። እንኳን አደረሰን፣ እንኳን አደረሳችሁ እንላለን።
ዳዊት ጽጌ የሙዚቃ መሳሪያዎቹን አቅርቦልናል። ፓኖራማ ሆቴል እዚህ ተሰብስበን ይህንን ደማቅ ፕሮግራም እንድንቀርጽ አዳራሹንም ሙሉ መስተንግዶንም የሰጠን ሆቴል ነው። ከልብ ነው የምናመሰግነው። በዚሁ እንግዲህ የሆቴሉን ተወካይ አቶ ብርሃኑን ወደ መድረክ እንጋብዝና መልእክትና የእንኳን አደረሳችሁ መልካም ምኞት መግለጫቸውን እንዲሰጡን በአክብሮት እንጋብዛለን።
እንኳን ደህና መጣችሁ። በፓኖራማና በአጠቃላይ በድርጅታችን ሰራተኞች ስም እንዲሁም ደግሞ ለዚሁ ለመጣችሁና ጥሪ ተደርጎላችሁ ለመጣችሁ እንዲሁም ደግሞ ከትናንትናም ጀምሮ ከባለፉት ጊዜያቶች ጀምሮ ይህን ዝግጅት የተሳካ እንዲሆን ላሰለሰ ጥረት ላደረጋችሁ በሙሉ እንኳን አደረሳችሁ። የልፋታችሁን ዋጋ ስላገኛችሁ እንኳን ደስ አላችሁ ለማለት እወዳለሁ። ብዙ ሰዓት አልይዝባችሁም። መልካም በዓል፣ እንኳን በሰላም አደረሳችሁ። መልካም በዓል፣ ተዝናኑ ለማለት ነው። አመሰግናለሁ።
አቶ ብርሃኑን እጅግ በጣም እናመሰግናለን። በነገራችን ላይ ፓኖራማ ሆቴል ለዚህ ፕሮግራም ቀረጻ የተመረጠበት ዋናው ምክንያት ስታንዳርዱን ጠብቆ ለአካል ጉዳተኞች ተደራሽ የሆነና ተደራሽነቱንም በየጊዜው እያሻሻለ አካል ጉዳተኞች ምቹ ሁኔታ፣ ምቹ ተጠቃሚነት እንዲኖራቸው ሆቴሉን በየጊዜው የሚያመቻች ሆቴል ስለሆነ ነው ፓኖራማን የመረጥነው። ይህንን በግልጽ መናገር እንፈልጋለን። ሌሎች ሆቴሎችም ከኛ ጋር ለመስራት ፈቃደኞች ነበሩ፣ ግን ፓኖራማን በዚህ ደረጃ ነው የመረጥነው። በጣም እናመሰግናለን። ሞራል ያስፈልጋል ለፓኖራማ ሆቴል።
የምንሰራቸው እያንዳንዱ ስራዎች ቀደም ሲልም ስንጠቅሰው ነበር፣ ከ10% በላይ አካል ጉዳተኞች ኢትዮጵያ ውስጥ አሉ ካልን እነኚህ ወገኖቻችን፣ እነኚህ የማህበረሰብ ትልቁን ድርሻ የሚይዙ አካል ጉዳተኞች የሚንቀሳቀሱባቸው ቦታዎች ሁሉ ለነሱ የተመቹ ለስላሳ እንዲሆኑ እንፈልጋለን። ስለዚህ ባገኘነው አጋጣሚ ሁሉ ይህንን ማሳወቅ እንወዳለን። አዳዲስ መሰረተ ልማቶችም እየተሰሩ ነው፣ እየተከናወኑ ነው። እንደ ከተማም እንደ ሀገርም እነኚህን ታሳቢ ባደረገ መንገድ ደግሞ ምቹ ቢሆኑ ደስ ይለናል። ለማንኛውም ገድለ ወደ ሌላኛው መርሃ ግብራችን ነው የምናልፈው። ቀደም ሲል እያስተዋወቅን ነበር። ሰዓሊ ዮሴፍ በቀለ በመሀላችን ነው የሚገኘው። ከእሱ ጋር አጠር ያለ ቆይታ ይኖረናል። ወደ መድረክ እንጋብዘው።
ሰዓሊ ዮሴፍ በቀለን ወደ መድረክ ከመጋበዛችን በፊት የተለያዩ ተአምሮችን ነው የሚያሳየን ዮሴፍ። ዮሴፍ አለመቻልን የሰበረ፣ መቻልን ያሳየ ትልቅ ሰዓሊ ነው። ከቲጂ ጋር ቆይታ ያደርጋሉ። ዮሴፍን ወደ መድረክ ጋብዛለሁ።
የዚህ ፕሮግራም ትልቁ ዓላማ ኢትዮጵያ ውስጥ ያሉ አካል ጉዳተኞች የጥበብ ጥሪያቸውና እነሱ የሚሰሯቸው ጥበቦችን የእውነት እናውቃቸዋለን ወይ፣ የእውነትስ ችሎታቸውን፣ ፈጠራቸውን፣ የተሰጣቸውን ልዩ የተፈጥሮ ነገር እናቅላቸዋለን ወይ የሚለውን ነገር ለማሳየትም ፈልጎ ነው ብስራት ይህንን ልዩ የበዓል ፕሮግራም እየሰራ ያለው። ሰዓሊ ዮሴፍ በቀለ እንኳን ደህና መጣህ፣ እንኳን አደረሰ።
እንኳን አብሮ አደረሰን።
አዲስ ዓመት ሲመጣ ለሰዓሊዎች የተለየ ነገር ይኖረዋል ብዬ አስባለሁ። ትስል ነበር ልጅ ሆነህ?
አዎ ስል ነበር። ያው እኔ ምስለው በእግሬ ነበር ምስለው፣ ጽሁፍም ጽፎ በእግሬ ነበር። ስለዚህ በዛን ጊዜ በእንቁጣጣሽ አበባ በሚሰጥ ጊዜ ታናሽ ወንድሜ ሌሎችም ልጆች እንደዚሁ ዲዛይን ስራልኝ እያሉኝ አበባ ምናምን ሌሎችም ነገሮች ምሰራላቸው እኔ ነበርኩ። ትዝታ አለኝ አዲስ ዓመት።
ስለዚህ ሰዓሊ ዮሴፍ የሚያውቀው የስዕል ችሎታ እንዳለው የእውነትም ለስዕል እንደተፈጠረ ያወቀው ያኔ ነው ማለት እንችላለን ወይስ የተለየ ነገር ነበር?
ስዕል አሁን ያው በልኬት ነው፣ በትምህርት ነው። ከዛ በፊት ግን በራሴ ግምት ነበር የምሰራው። እንደዛው ሆኖ በአፌ መስራት ጀመርኩኝ በአጋጣሚ። ስለዚህ በዛው በአፌ ቀጠልኩበትና በአፌ የበለጠ እየሰራው እያለ አጋጣሚ የውጯን አሜሪካዊት በአፏ የምትስለውን እሷን ሰምቼ ነው። ጃኔት ጃክሰን ትባላለች። እሷም እንደዚሁ በአፏ ነው የምትሰራው። ሁለት እጇ ሁለት እግሯ ከጊዜ በኋላ ነው። እኔ ስወለድ ነው እሷን ሰምቼ ነው ወደ ስዕል ለመግባት የበለጠ እንትን ያልኩት። ትምህርት እንዳለ ጠይቄ አቢሲኒያን ሰዎች ጠቆሙኝ። አቢሲኒያ ሄጄ እዛ ነው የተማርኩት። እንግዲህ ተምሬ ተመርቄ የተለያዩ ስዕሎችን እንግዲህ ያው እየሰራው ከሀገር ውስጥም ከሀገር ውጭም እንደዚሁ ለምሳሌ ካናዳ፣ አሜሪካ ሀገር፣ ሌሎችም እንደዚሁ ደግሞ ደቡብ ኮሪያ የራሷን ፎቶ አሰርታኝ አንድ ልጅ ደቡብ ኮሪያ ይዛ ሄዳለች። ሌሎችም እነ ሰራዊት ፍቅሬ፣ ሚስተር ባምቢስ፣ ሌሎች ሰዎች ለምሳሌ ካሳንችስ ትልቁ ሆቴል፣ ጁፒተር ሆቴል ባለቤት እሱ ራሱ ሁሉ አምስት ስራዎችን ገዝቶኛል።
ከእግር ወደ አፍ የነበረው ሽግግርስ? እግር ነበረ ስትጠቀም የነበረው ለብዙ ነገር፣ ስዕልም የጀመርከው በእግርህ ነው። ወደ አፍ የመጣህበትን አጋጣሚ ነግረህናል። ግን አልከበደህም ሽግግሩ?
ወደ አፌ ስሸጋገር ገርሞኛል። እኔ ራሴ እስቲ ልሞክሩ ብዬ ነበር። እርሳስን አንስቼ አጋጣሚ እሱን ስሞክር ጊዜ የእግሬ አፌ ከእግሬ እንትን ሲል ጊዜ ገርሞኛል እና በዛው ቀጠልኩበት። እንደውም አሁን የእግሬን ትንሽም ቁመትም ስለፈጠርኩኝ መሰለኝ ያን ጊዜ ልጅነት ነበር። አሁን ትንሽ እንትን ይለኛል። Painting ለማድረግ ግን እችላለሁ። በእግሬ የበለጠ painting ነው ማድረገው። በተረፈ በአፌ እንግዲህ በበለጠ ነው ያው የምሰራው። እንግዲህ የእግዚአብሔር ፍቃድ ነው ብዬ ነው የማስበው።
ማስተላለፍ የምትፈልገው መልካም ምኞት መግለጫ ካለ እድሉን ልስጥና አጠገቤ ለስዕል የተዘጋጀ ቦርድ አለ። እዚህ ቦርድ ላይ ምንድን ነው የሚሳለው? አብረን እናያለን።
ማመስገን የምፈልገው ያው እንግዲህ መጀመሪያ ቅድመ እግዚአብሔርን ነው። ከዛ በተረፈ እናቴ ከኔ ጋር ብዙ ተንገላታለች። እኔ ብዙ ውጣ ውረድ ነው። እግሬ ለምሳሌ ቆሞ አይሄድም ነበረ። ከ10 ዓመት በኋላ ነው በጸበል ነው መራመድ የጀመርኩት በቅዱስ ዑራኤል። ትምህርት እንኳን የተማርኩት ታላቅ እህቴና ወንድሜ ናቸው እያዘሉኝ ቄስ ትምህርት ቤት እየወሰዱኝ የተማርኩት። እናቴ፣ እህት፣ ወንድሜ፣ ቤተሰቦቼ ብዙ ለፍተዋል ለእኔ፣ እነሱን አመሰግናለሁ። በተረፈ ደግሞ ያው ከዛ በኋላ ከቤት ውጭ እንግዲህ መላው የኢትዮጵያ ሕዝብ ለእኔ በጎ አመለካከት አለው። እንደዚህ ሚዲያ ላይ ከመቅረቤ በፊት ሲያየኝ ልዩ ግምት አለው፣ ለእኔ ጥሩ አቀራረብ አለው እና የኢትዮጵያ ሕዝብን በሙሉ ላመሰግን እወዳለሁ። እግዚአብሔር ይስጥልኝ። አሁንም ደግሞ የበለጠ እኔ መስራት እፈልጋለሁ። ማቴሪያሎች ችግር ባይኖርብኝም ያው ዋናው ችግሬ መስሪያ ቦታ የለኝም፣ ስቱዲዮ የለኝም። ሶስት ልጆች አሉኝ። በዚህ አጋጣሚ ባለትዳር ነኝ። የመጀመሪያ ልጄ ዩኒቨርሲቲ ተማሪ ነች፣ አርባ ምንጭ። ሁለተኛው የምታዩት ልጁ የሚያቀርብልኝ ልጅ ሁለተኛው ልጄ ነው። እሱም 10ኛ ክፍል ነው። ሶስተኛዋም እንግዲህ KG 2 ዓመት ተማሪ ነች። ስለዚህ እነሱን ይዤ ሶስት ልጆች በአንድ ክፍል ቤት ነው ያለሁት። መስሪያ የለኝም። እዚህ ቢያንስ እንኳን የተማርኩበት አቢሲኒያ ወይዘሮ ገነት ፈቅዳልኝ እሷ ጋር ነው ትእዛዝ ስራ ሲኖረኝ ራሴንም ስራ እንደዚህ ለመስራት ስፈልግ አቢሲኒያ እየሄድኩ ነው የምሰራው። እቤቴ በወረቀት sketch ምናምን አደረግና ከዛ በኋላ እዛ ሄጄ ነው ቀለም ይዤ እንግዲህ አቢሲኒያ ሄጄ ነው የምሰራው። ስቱዲዮ ቢኖረኝ፣ በአቅራቢያ ቢኖረኝ፣ ባይሆንም እንደው ቢያንስ የስቲ ራሴ ስቱዲዮ ቢኖረኝ በፈለኩበት ሰዓት ወጥቼ በፈለግበት የምሰራበት ቦታ ባገኝ ደስ ይለኛል።
በጣም እናመሰግናለን። ያው በራሱ ጥረት የምንመለከተው ደረጃ ላይ ደርሷል። የሶስት ልጆች አባት ነው። ለወግ ለማዕረግ እያበቃም መንገድ ላይ ነው ያለው። ደስ ይላል። ይሄ ሰዎችን ስንደግፍ አይምሯቸው ምን ፈቅዷል፣ አይምሯቸው ምን የተለየ ችሎታ አለው የሚለውንም ነገር እንድናይ አንድ ማሳያ መሆን የሚችል ታሪክ ነው የሰዓሊ ዮሴፍ ታሪክ። ለማንኛውም ወደ ስዕል ስራህ ነው የምናልፈው። ምን ያክል ደቂቃ እንጠብቅ ስዕልህን ለመመልከት?
ስዕል እንግዲህ ቶሎ አያልቅም። ስዕል ስትሰሪ አንድ አመትም ይፈጃል፣ 6 ወርም ይፈጃል።
አንድ አመት አንጠብቅም አይደል?
እና ብዙ ያው እንግዲህ አንድ አመት ጠብቁ ሳይሆን እንግዲህ ስዕል ብዙ ጥበብን ይፈጥራል። እየቆየ እየቆየ ነው ይመጣልሽ። የራስሽን እንትን ነው የምትሰሪው፣ idea ነው የምትፈጥሪው። ስለዚህ አልተሳሳትኩም አይደል እንዴ? ስለዚህ ስዕል ያልቃል አይባልም በአንድ ቀን ወይንም በአንድ ሰዓት አያልቅም አይባልም። የተቻለኝን ያህል ለእናንተ የሚታይ ያህል ነገር ለመስራት እሞክራለሁ እና ይህን
ስለዚህ እስቲ art ኡን በደንብ ፊት ለፊት ቀጥታ ውጤት ሆኖ ስዕል ከሆነ በኋላ ነው ብዙ ጊዜ የምናየው። እየተሳለ ምን ይመስላል፣ ከዛ በኋላ አይናችን ላይ እንግዲህ ነጭ ነው አይደል? ይሄ ቀጥሎ በቀለማት ውህድ እብድ ካለ በኋላ ምን ይመስላል የሚለውን አብረን እናያለን።
ለሱ መድረኩን እለቃለሁ።
ይህ አሁን የምጫወተው ዘፈን የተከበራችሁ እንግዶቻችን አሁን ያወጣሁትን ነው እና በጣም ባገኛችሁት መንገድ ሁሉ ተከታተሉልኝ ብዬ እላለሁ። እቺ አሁን በቅርብ 2 ሳምንት አልሞላትም የተቀረጸችው ዘፈን። ስለዚህ እሷን ጫወትና ከዛ በኋላ ያቺ የምናውቃት ደግሞ ትመጣለች። ምንድናት? ሰራችልኝ። እንግዲህ የሰራችላችሁም አመሰግናለሁ። እንኳን ለ2010 ዓመተ ምህረት በድጋሚ ለመላው ኢትዮጵያውያን አደረሳችሁ። እናመሰግናለን። እዚህ ከፈጣሪ ቀጥሎ ላገናኘን ለብስራት ፕሮሞሽን ደግሞ እስቲ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ ለፓናሮማ ሆቴልም አንዴ በእናታችሁ አንዴ። የመጨረሻው አክብሮታዊ ጭብጨባ ግን ለእናንተ ነው፣ ለሁላችሁም። እስቲ አንዴ አንዴ። አመሰግናለሁ። እግዚአብሔር ይስጥልኝ። አይም ብላችሁ ያላጨበጨባችሁ ካላችሁ ዛጎል ባንድ። እስቲ እስቲ አሃ ቸብ አድርጉት እስቲ አይሞቅ እንዴ አለ ይኸው። በማለዳው ጀንበር በማለዳው ይከተላት ጀመር ልቤ እንግዳው። በማለዳው ጀንበር በማለዳው ይከተላት ጀመር ልቤ እንግዳው። በማለዳው ጀንበር በማለዳው ይከተላት ጀመር ልቤ እንግዳው። ወይ ወይ! በማለዳው ጀንበር በማለዳው ይከተላት ጀመር ልቤ እንግዳው። ቤታ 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 ኦባ! ኧረ እባካችሁ ውይ! ወተት የመሰለው የጠራው ሰማይ፣ ኦሆ የጠራው ሰማይ፣ ኦሆ የጠራው ሰማይ፣ ምነው ከለከለኝ አንቺን እንዳላይ፣ ኦሆ አንቺን እንዳላይ፣ ኦሆ አንቺን እንዳላይ። ፋኖስም አልዋስ ጨለማ አልፈራ፣ ጨለማ አልፈራ፣ ጨለማ አልፈራ፣ ብርሃኔ አንቺ ነሽ ሁኝ ከኔ ጋራ፣ ሁኝ ከኔ ጋራ፣ ኦሆ ሁኝ ከኔ ጋራ። ድክም ድክም ልብ ያለልሽ ድክም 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 አለኝ ድክም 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 አማላጅ ብልክም የልብ አያደርስም ድክም ድክም አለኝ ድክም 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 አለኝ ድክም ድክም ድክም። አንቺ ልቤ ፋሲካ፣ አንቺ ልቤ ሙዳይ፣ አገሩን ባጠያይቅ አላገኝሽም ወይ? ንፋስ አመጣው መሰል አወደኝ ጠረንሽ፣ ምናለ የኔ በሆንሽ የግሌ ባረግሽ። አንቺ ልቤ ፋሲካ፣ አንቺ ልቤ ሙዳይ፣ አገሩን ባጠያይቅ አላገኝሽም ወይ? ንፋስ አመጣው መሰል አወደኝ ጠረንሽ፣ ምናለ የኔ በሆንሽ የግሌ ባረግሽ። ሆይ ሆይ! አቤት! በማለዳው ጀንበር በማለዳው ይከተላት ጀመር ልቤ እንግዳው። በአውደ ዓመቱ ጀንበር በማለዳው ይከተላት ጀመር ልቤ እንግዳው። በማለዳው ጀንበር በማለዳው ይከተላት ጀመር ልቤ እንግዳው። በማለዳው ጀንበር በማለዳው ይከተላት ጀመር ልቤ እንግዳው። አቤት! አረ ነቃ ነቃ ነቃ! ሰብ እስቲ ከተኛሁበት ሌት ድንገት ሚያነቃ፣ ድንገት ሚያነቃ፣ ኦ ድንገት ሚያነቃ፣ ድምፅሽ ብርሃን አለው እንደ ጨረቃ፣ እንደ ጨረቃ፣ እንደ ጨረቃ። ቃልሽ ሲንቆረቆር ሳቅሽን ስሰማ፣ ሳቅሽን ስሰማ፣ ኦ ሳቅሽን ስሰማ፣ ወለል ይልልኛል ጥቁሩ ጨለማ፣ ጥቁሩ ጨለማ እኮ ነው። ጥቁሩ ጨለማ ድክም ድክም ልብ ያለልሽ ድክም ድክም አለኝ ድክም አማላጅ ብልክም የልብ አያደርስም አለኝ ድክም ድክም ድክም። አንቺ ልቤ ፋሲካ፣ አንቺ ልቤ ሙዳይ፣ አገሩን ባተያይ ካላገኝሽም ወይ ንፋስ አመጣው መሰል አወደኝ ጠረንሽ፣ ምን አለ የኔ በሆን ሸግሌ ባረግሽ። አንቺ ልቤ ፋሲካ፣ አንቺ ልቤ ሙዳይ፣ አገሩን ባተያይ ካላገኝሽም ወይ ንፋስ አመጣው መሰል አወደኝ ጠረንሽ፣ ምን አለ የኔ በሆይ የግሌ ባረግሽ፣ ምን አለ የኔ በሆይ የግሌ ባረግሽ፣ ምን አለ የኔ በሆይ የግሌ ባረግሽ፣ ምን አለ የኔ በሆሽ የግሌ ባረግሽ። እንኳን አደረሳችሁ ለ2010 ኢትዮጵያውያን በሙሉ። Thank you, thank you. እግዚአብሔር ያክብርልኝ። እናመሰግናለን። ነቃ ብላችኋል መቼም አሁን በየቤታችሁ ሆናችሁና እንዲሁም እዚህ ሆናችሁ ለምትከታተሉ ሁሉ እንኳን ቸሩ መድኃኔዓለም ጠብቆን ለ2010 አበቃን። ዓመቱን የሰላም ያደርግልን። አመሰግናለሁ። ለዛጎል ባንድ እስቲ አንድ ጊዜ ባካችሁ ሞራል ሞራል ሞራል። እወዳችኋለሁ። Thank you። በአንድ ጊዜ ነው ያጠኑልኝና እዚህ የመጡት። አቤት ብዙ አወራው ዛሬ ምንድን ነው? አንድ ቆንጆ አይቻለሁ መሰለኝ። እሺ እናመሰግናለን። ሰራችልኝ። አሁን እንግዲህ እዚህ ጋር ነው የምትታዩት። ሰራችልኝ የሚለው ጨዋታ እንጫወታለን። ኦባ ያዙ እንግዲህ ኦሆ ምን አስነካችኝ እኔስ እንጃ ይመላለሳል እግሬ ደጇ የቀበጡ ሁለት ሞት አይገኝ ሳላስብ ፍቅሯ ጉድ አረገኝ። ምን አስነካችኝ እኔስ እንጃ ይመላለሳል እግሬ ደጇ የቀበጡ ሁለት ሞት አይገኝ ሳላስብ ፍቅሯ ጉድ አረገኝ። ሰፈር የማይታመን ሆነብኝ እኔስ ዱብዳ ትልቁን አሳ ትንሿ መረብ አጥምዳ ስታሳስቀኝ ንቅያት እንደ ልጅ ቆጥሬ እንደ ወደድኳት እኔማ መቼ ጠርጥሬ። የማይታመን ሆነብኝ እኔስ ዱብዳ ትልቁን አሳ ትንሿ መረብ አጥምዳ ስታሳስቀኝ ዝጋት እንደ ልጅ ቆጥሬ እንደ ወደድኳት እኔማ መቼ ጠርጥሬ። ሰራችልኝ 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 የራሴ ጥፋት ነው አልሄድም ስሞታ ማን ተዳፈራለኝ ካፍላ ልጅ ጨዋታ ልጅነቷን ንቄ እንደው ላይ ሆንልኝ ይሄው አዘናግታ ድንገት ሰራችልኝ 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 ሰራችልኝ። ኦባ ደረ ቸብ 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 እስቲ አቤት አቤት አባ ምን አስነካችኝ እኔስ እንጃ ይመላለሳል እግሬ ደጇ የቀበጡ ሁለት ሞት አይገኝ ሳላስብ ፍቅሯ ጉድ አረገኝ። ምን አስነካችኝ እኔስ እንጃ ይመላለሳል እግሬ ደጇ የቀበጡ ሁለት ሞት አይገኝ ሳላስብ ፍቅሯ ጉድ አረገኝ። አሃ አሃ ኦሆ ኦሆ ኦባ አ ከእናቷ ጉያ ከቤት ያልወጣች ቆንጆ ናት። ይኸው በፍቅር በልጣኝ በኔ ላይ ድል ቀና። አይታወቅም የፍቅር መምጫው አንዳንዴ፣ እሷን ስከተል መንገዷ ሆኗል መንገዴ። ከእናቷ ጉያ ከቤት ያልወጣች ቆንጆ ናት። ይኸው በፍቅር በልጣኝ በኔ ላይ ድል ቀና። አይታወቅም የፍቅር መምጫው አንዳንዴ፣ እሷን ስከተል መንገዷ ሆኗል መንገዴ። ሰራችልኝ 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 በደካማ ጎኔ ተለሳልሳ ገብታ በፍቅሯ ጣለችኝ ይሄው አዘናግታ። ጠፋ ትለኛለች ተይዤ በፍቅሯ፣ ቅኔ ያለው በውስጡ ወይ ነው ነገሯ። ያላወቀች መስላ ያልተረዳችልኝ ትልቁን ሰውዬ ይኸው ሰራችልኝ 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 ሰራችልኝ። ኦለለለለለለለለለለለ አቤት! አመሰግናለሁ። Thank you። መልካም አዲስ ዓመት። እንኳን አደረሳችሁ። Thank you, thank you።
በዓሉ የሰላም የደስታ ይሁንላችሁ። ኮሜዲያንና ድምፃዊ ይርዳው ጤናው ለእኔ በግል ጓደኛዬ ነው። ግን ይህንን ፕሮግራም አክብሮ በጣም ብዙ ስራዎች ነበሩት። Even ዛሬ በጣም ትልልቅ ስራዎች ነበሩት። አክብሮን ስለመጣ ሞራል እንድትሰጡልኝ በጣም በአክብሮት እጠይቃለሁ። ይርድሽ ከምርጥ ድምፃዊነቱ ባሻገር ምርጥ ወዳጄ ነው ለእኔ። እንግዲህ እነዚህ አዳዲስ ዘፈኖቹን አስመልክቶ አንድ ሁለት ሶስት ጥያቄዎችን እናነሳለን። ክቡራትና ክቡራን እንግዶቻችን ኮሜዲያንና ድምፃዊ ይርዳው ጤናው ነው በበዓል ዛሬ በየቤታቸው የሚገኘው በቴሌቪዥን መስኮት። ይርድሽ እንኳን አደረሰ።
እንኳን አብሮ አደረሰን ገድለ።
በዓል እንዴት ነው?
በዓል ሰላም ነው። በጣም ደስ ይላል። ማለት ከውጭ ነበርኩ እስካሁን ድረስ ውጭ እንቁጣጣሽ እና ስለዚህ አሁን ዛሬ ግን በመገኘቴ በጣም ደስ ብሎኛል።
በኢትዮጵያ እንቁጣጣሽ ነገን ነበር ዛሬ የምታከብረው ወይስ በኢትዮጵያ ትናንትን ነበር ዛሬ የምታከብረው? ውጭ ሆነ?
በኢትዮጵያ ምን መሰለ September 11 ጋር ብዙ ጊዜ ያገናኙታል። በተለይ እንደው ፈረንጆቹም ምኖቹም አበሻውም ያው የዛ ማለት የዛ mood ባይሆነውም ያው እንደ ኢትዮጵያ ትንሽ አይሆንም፣ ያስቸግራል። ኢትዮጵያ community ያለባቸው አሉ፣ ግን ቢሆንም አከባበሩ እንደ ኢትዮጵያ ትንሽ አይሆንም፣ ያስቸግራል።
እዚህ ካሉት እንግዶቻችን የተጠየቀ ጥያቄ ማነች የሰራችልህ?
አይ ለእኔ አይደለም እኮ፣ ለእኔ እኮ አይደለም። ምን አለ መሰለ እንደ እንትን ከሆነ ያው እንግዲህ ማለት አሁን ለምሳሌ ሰራችልኝንም በምን ደረጃ ታየዋለህ መሰለ? ለአመት በዓል ዶሮ ለሚሰሩልን ሴቶች ለእነሱ ሰራችልኝ። አሁን አሪፍ እኮ ነው። ገባ? እንደ ዶሮ ስታየው ያው ለሰሩልን ሴቶች ናቸው እንግዲህ። ያው ግን ምንድነው ይሄ በፍቅር ደረጃ ግን በነገራችን ላይ የበቀል አይደለም። ብዙ ጊዜ ሰራችልኝ ሲባል ሌላ ነገር ነው የሚመስለው። ይሄ እኮ በፍቅር ነው የሰራችለት ለገጸ ባህሪው በፍቅር አዘናግታ ይላልና ነገሩ ደስ ይላል በጣም። ክሊፑም ላይ ታየዋለህ። በፍቅር የአእምሮ ህመምተኛ አድርጋው ከዛ በኋላ ደግሞ ሲድን ታየዋለህ። በጣም እውነት ደስ የሚል ነገር ነው። ምንጊዜም የአእምሮ ህመምተኛ ከታከመ መድኃኒቱን ካገኘ ይድናል ነው ክሊፑ። ሞቅ ያለ ጭብጨባ አይደለ እንዴ? ያ ነው። ሌላ ምንም ነገር አይደለም። የአእምሮ ህመምተኞች የሚነካ አይደለም ይሄ። በእውነት ክሊፑ ታስቦበት የተሰራ ነው። ልጅቷን ሳያገኝ ቀርቶ በፍቅር አሳብዳው ነበር ማለት እንግዲህ የአእምሮ ህመምተኛ አድርጋው ነው፣ ይቅርታ ለቃላቱ። ከዛ በኋላ ግን ጸዳ ያለ ደግሞ ልብስ ምናምን ይታያል አይደለ? እሱ ድኖ ነው ማለት ነው። ስለዚህ ሁሉም የአእምሮ ህመምተኞች በሙሉ መድኃኒታቸውን አግኝተው የሚድኑበት አመት ይሁንልን አመቱ።
የዛሬ 15 ቀን ገደማ በወጣው ክሊፕ ላይ የልጅነት ህልሜን አሳካልኝ፣ መኪና ነዳ። እኔስ መቼ ይሆን የምነዳው? ለምንድነው ክሊፑ ላይ መኪና እየነዳ እንድትታይ የተለየ ነገር ለማሳየት እየሞከርክ ነው ክሊፖች ላይ?
ዳይሬክተሩ በዚህ አጋጣሚ ዳይሬክተሩ ስንታየው ነው። ገድልዬ በእናትህ በጣም እየረሳው ስላስቸገረኝ ነው። እዚህ ጋር አንድ ልጥቀስ። ግጥምና ዜማው የሄኖክ ነጋሽ ነው። ቅንብሩ የአሌክስ ይለፍ ነው።
እጅግ በጣም ነው የማመሰግነው። እየረሳው ስላስቸገረኝ ነው።
ለሁሉም
አመስግኑልኝ። ሰራችልኝ የሚለውን ደግሞ ግጥሙ መሰለ ጌታሁን ነው፣ ዜማው ሄኖክ ነጋሽ ነው፣ ቅንብሩም ሄኖክ ነጋሽ ነው። እጅግ በጣም አመሰግናለሁ በዚህ ለተሳተፉት ሁሉ። እሺ፣ ዳይሬክተሩ የዚህኛው ደግሞ ስንታየው ሲሳይ ይባላል። ለምን መሰላችሁ? አንዳንዴ በድንጋጤ በእንትን እንዳይረሳ please፣ ብዙ ወሬ እንዳላበዛባችሁ ነው። እነሱ ማመስገን ስላለብኝ ነው። የዛኛው ደግሞ ኢትዮጵያዊነቶች ናቸው የሰራችልኝ። እንመጣለን ከመጣን እንግዲህ። ግን ምንድነው መኪና ለመንዳት ያው አነጋጋሪ እንዲሆን ተፈልጎ ነው። ያው በቃ ሌላ ምንም ነገር የለም። እኔ ግን ምን አልኩኝ? አደጋ ከሚያደርሱት አሽከርካሪዎች እኔ ክሊፕ ላይ የነዳሁት ይሻላለሁ ነውና አይን አይደለም አይምሮ ነው የሚያስበው። ስለዚህ ጥንቁቅ አሽከርካሪዎች እንሁን ነው።
ይርሽ በዚሁ የፊሽካዋን ቀልድ እናውራት።
አዎ ነግሬህ ነበርና ምንድነው መሰለ፣ ያው እንግዲህ alcohol tester አሁን መጥቷል አለ እና ምንድነው ሁለት ነው የምነግርህ። አንዱ የውጭ ነው፣ አንዱ የውጭ። አንደኛው ምንድነው ሲሄድ እንግዲህ ያው ያስታውቃል፣ የጠጣ ሰው መቼም አነዳዱ ምናምን ያስታውቃልና አቁመውት ማለት ነው። እስቲ ቃሉ ይደብራል። ምንድነው እሱ ተንፍስ ይሻላል። Edit አድርጉት እናንተ፣ ንፋ ሲባል ይደብር። ቁረጡት ኢቢሲ። እና ምንድነው እሺ ንፋ ይሉታል እንዳጠራሩ እንግዲህ ንፋ ይሉታል። ሲነፋ አሁንም ንፋ አሁንም ተንፍስ፣ ከሁለቱ አንዱ ነው የያዙት እንግዲህ። እና ሲተነፍስ ኦ አንተ 8 ቢራ ነው የጠጣኸው አሉት። አግርም አጭበርብረውኛል፣ የ12 እኮ ነው ያስከፈሉኝ አለ። አንዱ ይሄ ነው። አንዱ ምንድነው ውጪ ምንድነው መሰለህ አሜሪካን ያለው alcohol tester እንትን ነው ያው የጠጣውን ይናገራል። Beer ከጠጣ ቢራ ከጠጣ beer ይላል፣ አልኮል ከጠጣ አልኮል ይላል። አበሻው ጠጅ ነው የጠጣው። ስለዚህ እንግዲህ ተንፍስ አሉት ማለት ነው። ተንፍስ ሲተነፍስ ማሽኑ አለና this is uranium።
ይርዳው ጤናውን በጣም አመሰግናለሁ። መልካም በዓል ይሁንልን። መልካም በዓል ይሁንልን።
አሜን። አመሰግናለሁ በጣም።
ይርድሽ የምታመሰግናቸው ሰዎች ካሉ
በጣም በጣም please በእናትህ እንዳንረሳ ነው።
እሺ።
በግጥም በዜማ የተሳተፉትን በክሊፕ የተሳተፉትን አመሰግናለሁ። ነገር ግን መላው የኢትዮጵያ ሕዝብ በእውነት በምንም አግኝቶት በዩቲዩብም በምንም ነገር መገናኛ በብዙ በኩል አግኝተውት ዘፈኖቼን አዳምጠው አልበም እንድሰራ አሁን የምገኝበት ሂደት ውስጥ ላበረታቱኝ ለመላው የኢትዮጵያ ሕዝብ እግዚአብሔር ይስጥልኝ። ለዲጄዎች፣ ለታክሲዎች እንዲሁም ለመገናኛ ብዙሃንም እግዚአብሔር ይስጥልኝ። እንግዲህ ኢቢሲም እንግዲህ ከዚህ እንትን ይላል ዘፈኖችን እንግዲህ ያስተላልፍልን አደራ።
እስካሁን ባይለቀውም ነው።
አዎ እስካሁን ባይለቀውም አሁን ግን አደራ ባካችሁን። እጅግ በጣም እዚህ ያላችሁትንም አመሰግናለሁ።
ይርዳው
በየቤታችሁ የምትከታተሉንም አመሰግናለሁ። ደግሞ ምንድነው በመላው ኢትዮጵያ በመላው ዓለም ውስጥ ያሉትን ኢትዮጵያውያን በሙሉም ላመስግን አደራ፣ አመሰግናቸዋለሁ። አመቱ የሰላም አመት ይሁንልን ነው በቃ።
ይርዳው ጤናውን በጣም እናመሰግናለን። ሞራል ስጡት።
Thank you ብስራት ፕሮሞሽን።
ይርድሽ እናመሰግናለን በጣም።
ይርዳው ስላዝናናን በጣም ነው የምናመሰግነው። እንወድሃለን ይርዳው። ደስ ይላል መቼም እንደዚህ ዘና ፈታ ለቀቅ ያለ ሰው ለሚዲያ በደንብ ይመቻል። ስለዚህ እንኳን አደረሰህ በድጋሚ። ስራዎች ደግሞ ታይተው ተደምጠው የበለጠ ትርፋማ እንድትሆን ከልብ የመነጨ ምኞቴን ለመግለጽ እወዳለሁ። ተመልካቾቻችን እዚህ የፓኖራማ ሆቴል አዳራሽ ሆናችሁ ይህንን ፕሮግራም እየታደማችሁ ያላችሁ፣ በየቤታችሁ በያላችሁበት ሆናችሁ በሀገር ውስጥም በመላው ዓለም ያላችሁ ኢትዮጵያውያን እንኳን ለ2010 አዲስ ዓመት አደረሳችሁ አደረሰን ለማለት እንወዳለን። ብስራት ፕሮሞሽን ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር ነው ይህንን የጠዋት ልዩ የበዓል ፕሮግራም አሰናድቶ እያቀረበላችሁ የሚገኘው። ከዚህ በማስከተል እንግዲህ መስማት የተሳናቸው የዳንስ ቡድን አባላት በመካከላችን ይገኛሉ። ብስራት ፕሮሞሽን ይህንን ፕሮግራም ሲያዘጋጅ ቀደም ሲልም እየጠቀስነው እንዳለ ነው። ይሄ የበዓል ጠዋት አውደ ዓመት ኢትዮጵያ ውስጥ ያሉ አካል ጉዳተኞች በጥበቡ ሙያ ምን ደረጃ ላይ ነው ያሉት፣ የሚሰሩት ጥበብን እየተመለከትን እያጣጣምነው ነው ወይ የሚለውንም ነገር አይተን እንድናረጋግጥ በሚል ነው ልዩ ፕሮግራሙ የተሰናዳው። ስለዚህ መድረኩን መስማት ለተሳናቸው የዳንስ ቡድን አባላት ለቃለሁ። እስቲ እየተመለከትናቸው ሞራል ደግሞ እንሰጣቸዋለን። በያላችሁበት ጥሩ ጊዜ ይሆንላችሁ።
ክቡራትና ክቡራን፣ እዚህ አዳራሽ ውስጥ ለምትገኙ ተመልካቾቻችን በአጭሩ ለመግለጽ እነዚህ ልጆች ሁሉም መስማት የተሳናቸው ናቸው።
በሪትሙ ንዝረት ነው የሚደንሱት፣ ሪትሙን ተከትለው። ስለዚህ በደንብ እንድትከታተሉት እንፈልጋለን። አመሰግናለሁ።
ካብ ማዕዶ ወፂኣ ኣብ ቀለቐለ ማዕዶ ሪአዮ ትረፍ ትረፍ ክብል። ካብ ማዕዶ ወፂኣ ኣብ ቀለቐለ ማዕዶ ሪአዮ ትረፍ ትረፍ ክብል። ካብ ማዕዶ ወፂኣ ኣብ ቀለቐለ ማዕዶ ሪአዮ ትረፍ ትረፍ ክብል። ገዛይ ክወሳትር ውለይ ክወዱ ወያ ዝፈትወማ ሰሚዕ ቃሉ ኣንታ በዓል ፋረይ ፋነየ ፋኖ ጥምጥም ኣብለኒ ከም ሽጋማኖ ትረፍ ተፈለካ በይነይ ውዒለ ምሳይ እናሃለኻ ደይ ዘየለ ኣንታ ተወልዋላይ ሎላሚንቶስ ኣንታ ጥዑም ጨና ቆፅሊ ኣደስ ኣንታ ጥዑም ጨና ቆፅሊ ኣደስ ኣብ ወፍሪ ውዒልካ መዓስ ትምለስ ናብቲ ዋላ ኣምሲለ ክመፅእ እየ ዘርኢ ኮሊለ። ሸዊት መሸላ ይኸውን ዓይኒ ሰብ ክልላ። ካብ ማዕድዎ ወፂኣ ኣብ ቀለቐለ ማዕዶ ሪአዮ ትረፍ ትረፍ ክብል። ካብ ማዕድዎ ወፂኣ ኣብ ቀለቐለ ማዕዶ ሪአዮ ትረፍ ትረፍ ክብል። ገዛይ ክወሳትር ውለይ ክቐሉ ወያ ዝፈትወማ ሰሚዕ ቃሉ ኣንታ በዓል ፋረይ ፋነየ ፋኖ ጥምጥም ኣብለኒ ከም ሽጋማኖ ትረፍ ተፈለካ በይነይ ውዒለ ምሳይ እናሃለኻ ውለይ ዘየለ ኣንታ ተወልዋላይ ቀላሚንቶስ ኣንታ ጥዑም ጨና ቆፅሊ ኣደስ ኣንታ ጥዑም ጨና ቆፅሊ ኣደስ ኣብ ወፍሪ ውዒልካ መዓስ ትምለስ ሸዊት መሸላ ይኸውን ዓይኒ ሰብ ክልላ። ናብቲ ዋላ ኣምሲለ ክመፅእ እየ ዘርኢ ኮሊለ። በራውረይ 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 ኣንታ ሊላይ ኣንታ ሊላይ ኣንታ ሊላይ ኣንታ ሊላይ ኣንታ ሊላይ ተፈታዊ ድራር ዓይኒ ሽሻይ ልበየ ሽሻይ ልበየ ሽሻይ ልበየ። ሓጎስ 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 ከዳድናኒ ሽፈን ምዙርያ ከዳድናኒ ሽፈን ምዙርያ ንኽና መርዓ ሸላልመኒ ሸላልመኒ ወርቀ ሰልኒ መለየ መላ መለየ መለይ እናበለኒ ሸላልመኒ ወርቀ ሰልኒ መለየ መለይ መለየ መለይ።
በወጣቶች የተገነባው ዛጎል ባንድ አይሰማንም እያሏችሁ ነው እነ ኢዮብ። ሁሌ እኛ ፕሮግራም ስናዘጋጅ ያለምንም ጥያቄ ያለምንም ጥርጥር ከእናንተ ጋር ነን የሚለውን ሌላ ድምፃዊ ነው ወደ መድረክ የምጋብዝላችሁ። ድምፃዊ ጌቴ አንለይ ሁለት ሙዚቃዎችን ወደ መድረክ መጥቶ ያቀርብልናል። ጌቴን ወደ መድረክ ጋብዛለሁ። እናመሰግናለን።
እንኳን አደረሳችሁ፣ እንኳን አደረሳችሁ።
የሚነጣ ሁሉ የሚጠቁረውም ሰው የቀዳማዊ በክፉ አይነሳም ከሷ ፊት ማንም ሰው፣ ከሷ ፊት ማንም። የሚነጣ ሁሉ የሚከላለስ የሚከላለስ በክፉ አይታማም ከሷ ፊት ማንም ሰው፣ ከሷ ፊት ማንም ሰው። ቢያሞቁ ቢያካብቧት ቢያደንቁ ወይ ቢክቧት አታልፍም ክፉ ገጿ፣ ያስከፋታል ሐሜታ፣ ያስከፋታል ሐሜታ፣ ያስከፋታል ሐሜታ። እናት አባቷ በዘር ተዋልዷታል። ዘመድ ናት ይች ልጅ ይመለከታታል አለች ቆጣ ቆጣ ፊቷን ከፋውሳ የሩቅ አርገው ቢያሙት ቀዩን ሰው ለራሷ ጥቁርስ ቢታማም እንዴት አያማትም? ጠይም ናት ልጅቷ ባዕድ ሰው የላትም። አፉን አስያዘችው እያንተው ይባስ ብላ ከኔ አይቅርብሽ ባዩን ሐሜተኛን ሁላ አሸነፍ ዋዛ ረጋትና ወገን እንደሌላ ልኩን አሳየችው። አሸነፈ የእሷ ሴማን ዘናት አሸነፈች አሸነፈ አሸነፈች አሸነፈች አሸነፈች። እንዴት ነው? የሚነጣ ሁሉ የሚጠቁረውም ሰው የቀዳማውም ሰው በክፉ አይነሳም ከሷ ፊት ማንም ሰው፣ ከሷ ፊት ማንም ሰው። የሚነጣ ሁሉ የሚጠቁረውም ሰው የቀዳማውም ሰው በክፉ አይነሳም ከሷ ፊት ማንም ሰው፣ ከሷ ፊት ማንም ሰው። የደሙ ድናት ወዳጅ ከውስጥ ሆነ ከደጅ ክብሯ ነው መለኪያ ሁሉም ዘመድ ስጋዋ፣ ሁሉም ዘመድ ስጋዋ፣ ሁሉም ዘመድ ስጋዋ። እናቴ ባባቷ በዘር ተዋልዷታል። ዘመድ ናት ይች ልጅ ይመለከታታል አለች ቆጣ ቆጣ ፊቷን ከፋውሳ የሩቅ አርገው ቢያሙት ቀዩን ሰው ለራሷ ጥቁርስ ቢታማ እንዴት አያማትም? ጠይም ናት ልጅቷ ባዕድ ሰው የላትም። አፉን አስያዘችው ያንተው ይባስ ብላ እኔ ገርብሽ ባዩን ሐሜተኛን ሁላ አሸነፍ ዋዛ ረጋትና ወገን እንደሌላ አሸነፍ ልኩን አሳየች አሸነፍ እሷ ሴማን ዘራት አሸነፈች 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 አሸነፍ እያለች ራሴ ስጋዬና ነፍሴ አትኑብኛለች ሰው ያሙባት ጊዜ ከዚያ ጫፍ እስከ ጫፍ የቱም ሰው ቢነሳ የእሷ ሰው ነው ለካ። ቆረቆራትስ ቆረቆራትስ ሆ አሸነፈች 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 አሸነፈች። አቤት አዎ ሰይ አሃ አሸነፈች አሸነፈች።
ዓመት በዓል። ሽቦ ጊዜን ጎበዝ፣ ሽቦ ጊዜን ዛሬ፣ ሽቦ የልቤን ልድረስ፣ ሽቦ አልንቆስ ጎፈሬ። ጎበዜና ኧረ ጎበዜና ያሆ ስለ ፍቅር፣ ስለ ፍቅሯ ቸበልቤ እንዲያበል አመለኛው አመለኛው ጎበዜና ኧረ ጎበዜና ያሆ ስለ ፍቅር፣ ስለ ፍቅሯ ቸበልቤ እንዲያበል አመለኛው አመለኛው ጎበዝዬን አትለቀቅ ያሆ ክምበርሆ እንዲያበል ውጋ ባቷ ነው ጎበዝ ጎበዝ ያለ ያሻው ቢመጣ ያው ክምሆ እንዲያበል ውጋ ባቷ ነው ጎበዝ ጎበዝዬ አግዘኝ ጎበዝ ያው ክምሆ እንዲያበል ታዲያስ ባቷ ነው ጎበዝ ጎበዝ ያለ ጋሜ እንዲወጣ ያው እንዲያበል ውጋ ጎበዜና ኧረ ጎበዜና ያው ስለ ፍቅር፣ ስለ ፍቅሯ ቸበልቤ እንዲያበል አመለኛው አመለኛው ጎበዜና ኧረ ጎበዜና ያው ስለ ፍቅር፣ ስለ ፍቅሯ ቸበልቤ እንዲያበል አመለኛው አመለኛው ጎበዝዬን እነማን ናቸው? ያው ክማ እንዲያበል ምኗንም አደል ታዲያስ ውጋ ባባለው ጎበዝ ጎበዝ ጃል ከሚሉት ንቀት ያው ክማ እንዲያበል ውጋ ጎበዝዬ ያሻው ይፈጠር ያው እምሆ እንዲያበል ታዲያስ ውጋ ጎበዝ ጃል ለደራው ልሙት ያው እምሆ እንዲያበል ውጋ ጎበዜና ኧረ ጎበዜና ያው ስለ ፍቅር፣ ስለ ፍቅር ጨበልቤ እንዲያበል አመለኛው አመለኛው ጎበዜና ኧረ ጎበዜና ያው ስለ ፍቅር፣ ስለ ፍቅሯ ጨበልቤ እንዲያበል አመለኛው አመለኛው ጎበዝዬን አትለቀቅ ያው እምሆ እንዲያበል በጣም ነው ጎበዝ ጎበዝ ጃል ያቸው ቢመጣ ያው ክንበልሆ እንዲያበል ታዲያስ ውጋ ባቷ ነው ጎበዝ ጎበዝዬ አግዘኝ ጎበዝ ያው ክንበልሆ እንዲያበል ውጋ ባቷ ነው ጎበዝ ጎበዝ ጃል ከሚወጣ ያው እንዲያበል አሃ ውጋ ኧረ ጎበዝ ኧረ ጎበዝ ግዘኝ ጎበዛ ግዘኝ ዛሬ የልቤ ልረሳ ቀስቆፈሬ ኧረ ጎበዝ ኧረ ጎበዝ ተውርገጥ እርገጣ ገጥላንኪራ ተውርገጥ እርገጣ ገጥላንኪራ እንደ ቄሱ ልጅ እንደ ደብተራው ኧረ ጎበዝ ኧረ ጎበዝ ግዘኝ ጎበዛ ግዘኝ ዛሬ የልቤ ልረሳ ቀስ ጎፈሬ ኧረ ጎበዝ ኧረ ጎበዝ ተውርገጥ እርገጣ ተውርገጥ እርገጥ በእግርህ ሾክም የለ የሚወጋ ኧረ ጎበዝ ኧረ ጎበዝ ጎበዝዬ የአገሬ ልጆቿ ቀጫጭኖቹ የኢትዮጵያ ልጆች ቀጫጭኖቹ ይናደፋሉ ለንቦች ኧረ ጎበዝ ኧረ ጎበዝ ጎበዝዬ አይ ጎበዝዬ ኧረ ጎበዝ ኧረ ወንዱ ጎበዝዬ ጎበዝዬ አይ ጎበዝዬ ጎበዝዬ ከውርገጥ እርገጣ ገጥላንኪራ ከውርገጥ እርገጥ እርገጥ ለቄሱ ልጅ ለደብተራ አረ ጎበዝ ጎበዝዬ፣ አይ ጎበዝዬ ጎበዝዬ ጎበዝዬ፣ አረ ጎበዝ ጎበዝዬ ጎበዝዬ፣ አረ ጎበዝ የአገሬ ልጆች ቀጫጭኖቹ፣ የአገሬ ልጆች ቀጫጭኖቹ፣ የኢትዮጵያ ልጆች አዎ ቀጫጭኖቹ፣ የአገሬ ልጆች ቀጫጭኖቹ ይናደፋሉ ለንቦቹ። አረ ጎበዝ ጎበዝዬ ጎበዝዬ አይ ጎበዝዬ፣ ላሌ ጉማ ላሌ ጉማ ላሌ ጉማ፣ አይ ላሌ ጉማ ላሌ ጉማ ላሌ ጉማ ላሌ ጉማ፣ አይ ላሌ ጉማ፣ እርገጥ እርገጥ ገጥናንኪራ እርገጥ እርገጥ ገጥናንኪራ ለቄስ ልጅ ለደብተራ አረ ጎበዝ ጎበዝዬ፣ አይ ጎበዝዬ ጎበዝዬ ጎበዝዬ፣ አይ ጎበዝዬ ጎበዝዬ፣ አረ ጎበዝ አረ ጎበዝ አረ ጎበዝ ጎበዝዬ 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 ጎበዝዬ። እግዚአብሔር ይስጥልኝ።
ጌቴ እንወድሃለን፣ እናመሰግናለን በጣም። ዛጎል ባንዶችም ሞራል ያስፈልጋቸዋል። አሪፍ ሙዚቃን ያሰሙን። ገና እስከ መጨረሻው ከኛ ጋር አብረው ይቆያሉ። ክቡራትና ክቡራን፣ በየቤታችሁ ሆናችሁ ዛሬ ጠዋት በዓልን እያከበራችሁ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ቴሌቪዥን አማካኝነት ለምትከታተሉን ይህ ፕሮግራም በብስራት ፕሮሞሽን እና በኢትዮጵያ ብሮድካስቲንግ ኮርፖሬሽን የጋራ ትብብር ከዚህ ከፓኖራማ ሆቴል እየተላለፈላችሁ ይገኛል። እዚህ የሚገኙ ታዳሚዎችም ዛሬ ለበዓል ከእናንተ ጋር ለማርፈድ እዚህ ፓኖራማ ሆቴል ይገኛሉ። እዚህ ለምትገኙም በጣም እናመሰግናለን። እንቀጥል ቲጂ።
ብዙ ነገሮችን እያየን ነው። እነኚህ ነገሮች እንግዲህ ጥበብ ናቸው። ሙዚቃውም ከመድረክ እየሄደ ነው። ስዕሎች እየተሳሉ ነው። ዮሴፍ በቀለ በነገራችን ላይ ገድለ ስዕሉን አጠናቆ ተቀምጧል።
አየሻ ለማየት። ስለዚህ ለጆሲ እንግዲህ አይታችኋል። ስለዚህ በጣም ሞራል ሞቅ ያለ ጭብጨባ አያስፈልግም።
ትንሽ ደግሞ ዘና ማለት አለብን። የምንዝናናው በጥያቄና መልስ ነው። ጥያቄውን የሚያቀርበው ልጅ ወደ መድረክ ይመጣል። መስማት የተሳነው ነው፣ ይጠይቀናል። መረዳት ማዳመጥ ምንድነው የፈለገው ማለት የኛ ግዴታ ነው፣ መብት አይደለም፣ ግዴታ ነው። ምክንያቱም እሱ በቻለው መንገድ ነው የሚነግረን። ይሄንን ለመረዳት ወይም እንዲህ ያለኝ እኮ ነው የሚለውን ደግሞ ለመገመት አንድ ወንድና አንድ ሴት እንፈልጋለን ወደ መድረክ የሚመጣ።
ልክ ነው። እንግዲህ ይሄንን ዋናው እንድትረዱ የሚያስፈልገው መስማት የተሳነው ሰው በምልክት ቋንቋ ነው የሚናገረው። ቋንቋ ራሱን የቻለ መግባቢያ ነው እና communication ወይም ግንኙነት ምን ያህል አስቸጋሪ ሊያደርገው፣ አለማወቅ አስቸጋሪ ሊያደርገው እንደሚችል እንድታዩ ፈልገን ነው እነዚህን እንግዶች ወደ መድረክ የምንጋብዘውና መስማት የተሳነው ጥያቄ ነው የሚጠይቀው እንዳልናችሁ፣ እዚህ የሚመጡት እንግዶች ደግሞ የሚመስላቸውን መልስ ይመልሳሉ። እናንተም ትመራመራላችሁ ማለት ነው።
ስለዚህ ራሳችንን እንገምታለን ወይም ምን ላይ ነው ያለ ነው ትንሽ ለመረዳት እንጥራለን፣ እናውቀዋለን፣ አካባቢያችን ላይ እነሱን እንመለከታቸዋለን የሚለውንም እንድናይ ስለምንፈልግ ነው። ግን እናንተ ያን ያክል አትጨነቁ። ዘና ብላችሁ ነው እዚህ መድረክ ላይ የምትመጡት። እንዲህ ነው ያለኝ፣ እንዲህ ያለ ነው የመሰለኝ ማለት ይቻላል። በፈቃደኝነት ላይ ቢሆን ደስ ይለናል። አንድ ወንድና አንድ ሴት፣ የምልክት ቋንቋ አስተርጓሚዋ እስከ ዳር አብራናለች። እሷ ወጥታ መጨረሻ ላይ ትክክለኛውን ነገር እንዲህ ነው የጠየቀን ብላ መናገሯ አይቀርም። ለማንኛውም እናንተ ለመረዳት ትሞክራላችሁ። ስለዚህ
እንዲህ እናድርገው። መጀመሪያ እስከ ዳርን ወደ መድረክ እንጋብዛለን። ከዛ ለእያንዳንዱ ጥያቄ ልክ ከሆንን ልክ ናችሁ ትላለች። መስማት የተሳነው ይጠይቃል። ልክ ካልሆንን ልክ አይደላችሁም ትላችኋለች ማለት ነው። መልሱ እየተነገረ፣ ጥያቄው እየተነገረ፣ መልሱ እየተነገረ ይሄዳል። እስከ ዳርን ወደ መድረክ እንጋብዛለን።
እስከ ዳር የምትይውን በይንና ግን ከዛ በፊት አንድ ነገር ብል ደስ ይለኛል፣ ወይ ብጠይቅሽ ደስ ይለኛል። መስማት የተሳናቸው ብዙ ወገኖች አሉ። ለማየት ፈቃደኛ አይደለንም፣ ወይም እርስ በርሳቸው ሲነጋገሩ ነው የምናየው። ወይም አንዳንድ ቤተሰቦች መረዳት ስላለባቸው ልጆቻቸውን ወይም የቤተሰብ አባላቶቻቸውን ሲግባቧቸው አያለው። ምንድን ነው ችግራችን?
የምልክት ቋንቋ ለመቻል maybe ሊሆን ይችላል። ግን ብዙ ጊዜ መስማት Okay፣ እየሰራ አይደለም። ብዙ ጊዜ መስማት የተሳናቸውን እንዲህ በእይታ ለይተን አናቅም። ምልክቱን ካላወሩ ወይንም እንደሌላው ጉዳት የሚታይ ጉዳት አይደለም ያለውና እኛ ጋር ያለው እንግዲህ ከእነሱ ጋር አለመግባባታችን የ communication barrier ነው። ስለዚህ ያው ምልክት ቋንቋውን ለመቻል የማድረግ ጥረታችን፣ የግንዛቤ አመለካከታችን፣ እነዚህ እነዚህ ነገሮች ይመስሉኛል።
ብዙ ይወስድብናል እንማር ብንል ፍላጎቱ ላለው ሰው?
ፍላጎቱ ላለው ሰው በጣም ጥቂት ጊዜ ይመስለኛል።
በአማካይ?
እንግዲህ 3 ወር፣ 3 ወር። እዚህም በእርግጥ ባለሙያው አለ፣ ዶክተር እያሱ ይባላል። 3 ወር የሚፈጅ ይመስለኛል አይደል እያሱ? አዎ፣ 3 ወር በጣም በቂ ነው። በ3 ወር ይቻላል። ዋናው ፍላጎቱ ብቻ ነው።
ዓለም አቀፍ ምልክት ነው?
አይ አይደለም፣ እንደየቦታው ይለያያል። እዚህም አዲስ አበባም ሆኖ አዲስ አበባ ያለውና ሆሳና አካባቢ ያሉት እንዲሁም ደግሞ ትግራይ ክልል አካባቢ ያሉት የተለያየ አይነት ምልክት ቋንቋ ይኖራቸዋል። እንደ አካባቢው ሁኔታ ነው፣ እንደ ባህሉ ዘይቤ ነው የሚለያየው።
በጣም ጥሩ። ስለዚህ ወደ ጨዋታችን እናልፋለን። ማን ነው የሚመጣው? ስለሱ ትንሽ በይንና እያስተረጎምሽ እየጠየቅን እያጫወትን እንቆያለን ማለት ነው።
እሺ፣ የሚመጣው ሲሳይ ተሰማ ይባላል። በ15 ዓመቱ ነው መስማት የተሳነው የሆነው። በነገራችን ላይ ሲሳይ ማለት መስማት የተሳናቸው የውዝዋዜና ቲያትር ክለብን የመሰረተ ልጅ ነው። ቀደም ሲል መስማት የተሳናቸው በትግረኛ ውዝዋዜ ሲያቀርቡ ተመልክተናል አይደል? እሱን የሚያስተባብረው ሲሳይ ነው። ስለዚህ ሲሳይ ይምጣና እስቲ የተለያዩ ምልክት ቋንቋዎችን ያቀርብልናል። አንዳንድ ሰዎችንም ሲያወዛግብ ማየት እንፈልጋለን። አስተርጓሚ ስለሌለው
አሉ። ለዛ ነው አሁን ቅድም ያልኩት 3 ወር በሚፈጅ የቋንቋ ክህሎት መግባባት ብንችል አሁን እዛ ጋር እንኳን በቀላሉ ሲሳይ እስኪመጣ ድረስ ያናገረው ሰው የለም በመካከላችን። ስለዚህ አጠገባችን በጣም ብዙ መስማት የተሳናቸው ሰዎች እያሉ መግባባት አንችልም ማለት ነው። ችግሩ ያለው እኛ ጋር ነው። እንቀጥል።
ቀጣዩ ያንቺ ድርሻ ነው።
እሺ፣ እናጫውታለን። ስለዚህ አንድ ወንድ አንድ ሴት በፈቃደኝነት መረዳት እፈልጋለሁ ወይም ምን እያለኝ እንዳለ ማወቅ እችላለሁ የሚል ሰው፣ አንድ ወንድ አንድ ሴት በፈቃደኝነት።
አንድ እኔ ልምረጥ።
እሺ።
ነብዩ ቢወጣ ደስ ይለኛል።
እሺ፣ ነብዩ ተፈርዶብሃል። እንግዲህ ወደ መድረክ ትመጣለህ። የሚከብደው አይመስለኝም የቲያትር ባለሙያ ስለሆነ
ብዬ ነው። እዛው አካባቢም ነበር፣ አዲስ አበባ ዩኒቨርሲቲ ነበር። ስለዚህ ልጆቹ ለሱ ቀላል አይመስልም።
እሺ፣ አንድ ተገኝቷል። ሴት፣ ሴት፣ ሴት በፈቃደኝነት። ሴት እኮ በጣም በምልክት ታወራለች። በነገራችን ላይ እንዲሁ በተፈጥሮ ራሱ። አረ ሴት። እሺ፣ እሺ፣ እሺ። አዎ ነው እንዴ? በጣም ይቅርታ። እሺ፣ እጅሽ እንዲህ ስትይ ነው። እሺ እህት፣ የምልክት ቋንቋ ባለሙያ አጠገብ ተቀምጠሽ አንቺ መቼም ነይ። እሺ፣ እሺ። እሺ። ስለዚህ ይጀመራል።
አዎ፣ እዚህ ጋር ይሆንና ሲሳይ። አይ መኮራረጅ የለም።
ስለ መኮራረጅ እያወሩ ነው ገና ካሁኑ። ለማንኛውም መኮራረጅ የለም አይደል?
የለም።
እስከዳር
ደግሞ እይታ ስለሆነ የትም አያመልጡንም። እሺ።
እሺ፣ እነሱ ለካሜራ በሚመች መንገድ ነው የቆሙት።
የመጀመሪያው ወደ መጀመሪያው ጥያቄ ልንሄድ ነው። ነብዩ ነው ትመልሰው።
ነብዩ ይደገም።
እሷን ሰላም በላት ነው።
አንድ እድል እንሰጣለን። ይደገም።
እኔማ ብሬ ልሳቅ ነው እንጂ መጨረሻውን እስከማቅ ድረስ መገመት አልቻልኩም። እሺ።
እንግዲህ ይሄ እንደዚህ ሲል ትንሽ የመሳቅ ነገርም ሊሆን ይችል እንደሆነ አላውቅም። እስቲ ድገምልኝ። ከእሷ ጋር የተገናኘ ነገር ነው የመሰለኝ።
እሷ ትገምት ነው ወይስ
ለእሷ ሌላ ጥያቄ ይሻላል።
እሺ ተረታህ ነብዩ?
አይ ይሄ ነው የመጣልኝ ለጊዜው።
ይብቃል።
አዎ እንግዲህ ምን ይደረጋል።
እሺ።
እንኳን አደረሳችሁ።
እንኳን አደረሳችሁ ነው ያለው ሲሳይ።
ማለት ነው። እንኳን እሱ አደረሳችሁ።
እሺ፣ እንቀጥላለን።
መገመት ይቻላል፣ ችግር የለውም። በጣም አጭር ጥያቄ ነው። አዎ አዎ። አይ አላለቀም፣ አላለቀም። አራት አራት ጥያቄዎች አሏችሁ ገና።
ቀላሉን እየመረጠ እሷ ትጠይቃታለህ።
ገምቼ የመጣልሽ
በዓል ነው። አመት በዓል፣ አዲስ አመት አላወኩም።
ነብዩ ቀላል ቀላሉ ተመርጧል ብሏል። እስቲ
እድሉ ይሰጠው።
አዎ፣ እስቲ።
የመኪና ነገር ነው አይደለም? እንደዚህ
እርግጠኛ እንደሆነ ሰው ነው ስትቆጭ የነበረው በጥያቄው።
ዝናብ መጥረጊያ ነው።
በጣም ቀለዋል። ቴሌቪዥን ማለት ነው።
ቴሌቪዥን ማለት ነው። እሺ፣ ሁለቱም አልመለሱም የተሰጣቸውን ሁለት ጥያቄ።
አዎ፣ በእርግጥ ይሄኛው ጥያቄ እሷ ነበር። ስለዚህ አሁንም ወደ እሱ ነው የምንመለሰው።
እሺ። ቲያትር ላይ ብዙ የማይም ስራዎች አሉ አይደለ? ትግባባላችሁ በእንደዚህ አይነት ነገር። ወጣ ከዛ
አይ እሱ በጣም ጎበዝ ነውና አይገልጽም፣ ምልክቱ ብቻ ነው የሚያሳየው። ትንሽ emotional ቢያደርገው ሊመጣ ይችል ነበር። አውቆ እንትኗን ብቻ ነው የሚናገር።
ጥያቄው እሱ ነው።
አዎ ይሄኛው ነገ ይመስላል። ይሄ ነገ። እሺ ይሄ አንድ ላይ ነው። እሺ አንድ ላይ ነገ። የመጀመሪያው ምንድን ነው? የመጀመሪያው
እሺ።
ልስጣት ለሷ ወይንስ ይመለስ?
በሬ ነገ እናርዳለን። በሬ ነገር ይመስላል የሆነ ከብት ነገር ወይ ምናምን በግ ምናምን።
አይ ጥሩ ነው ግምትሽ።
እንደዛ ይመስላል እና ማረድ መከፋፈል ነገር።
መልሱ በጋሪ ሂደት ታውቃለህ ወይ ነው።
እንግዲህ ራሳችንን በደንብ እየታዘብን ነው አይደል? እነኚህ ልጆች አጠገባችን ኖረው ድንገት እርዳታ ፈልገው ወይ ለሆነ ነገር እንደው ፈጥኖ ደራሽ መሆናችንን ማረጋገጥ ቢፈልጉ የለንም። እኛ መግባባት ካልቻለን የለንም። መርዳት እየቻልን እንኳን አንረዳቸውም ማለት ነው።
አዎ አዎ፣ እያቀለልነው ነው። ውሰጁ፣ ችግር የለም። ገምች ገምች።
አትክልት ውሃ ማጠጣት። እሱ ግን እየሰማኝ ነው መሰለኝ። አትክልት ውሃ ማጠጣት ስል ሌላ አለኝ።
አይ ከንፈርሽን ስላነበበ ነው። ይበቃል። አንዴ አሳይቶሻል አይደል?
ወደ አንተ ይምጣ። ሽንት ቤት የት ነው?
መረጃ አልሰጠንም ማለት ነው። እሺ።
እሺ። በጣም ቀላል ነው። የለም እንደሱ የለም።
ከምትወደው ሰው ጋር አገናኘኝ ነው። ስልክ ደውልልኝ፣ እንድትደውልልኝ እፈልጋለሁ። እንግዲህ ልብ አካባቢ
ሞክር ሞክር፣ ጥሩ ነው ሞክር።
ተጠግቻለሁ።
አዎ።
እሺ፣ አንድ ጊዜ። እንድትደውልልኝ እፈልጋለሁ።
እንደተመለሰ ይቆጠር። ስልክ አስደውለኝ እባክህ፣ ስልክ አስደውለኝ ነው።
ትንሽ ሙከራ አለ። እሺ።
ሆዴን አሞኛል።
ተመልሷል።
እሺ። በደንብ እየተለማመዳችሁ ነው። ስለዚህ 3 ወር በደንብ ሊቅ መሆን ይቻላል ማለት ነው።
በቃ 3 ሰዓት በቂ ነው። ትቼዋለሁ 3 ወር።
ዳንስ መለማመድ ነው። ዳንሰኛ መሆን፣ መዘነጥ፣
ሞክሪ።
ዘናጭ ለመሆን።
ካልተመለሰ ለምን ይሄን ለተመልካች አንሰጠው?
ያሁኑ
ምልክት ቋንቋ የሚችል ግን አይደለም፣ አይፈቀድም። ለምን ስላሉ ምልክት ቋንቋ ማይችል ሰው ይገምት።
እሺ።
የአሁኑን ጥያቄ ብቻ።
ይደገም። ወደ ተመልካች ይዙርና እሱ ይደገም።
እሺ። ብሩክ ትሞክራለህ? ይችላል ብሩክ ትንሽ ትንሽ ምልክት ቋንቋ። የሚመልስ የለም? ልጅ ወልዳሉ አይደለም።
እሺ፣ አንድ እድል እንስጥ። አሁን ማታን ከምን ጋር አገናኝተን
አወቅሽ እንዴ ምልክት ቋንቋ?
እሺ እሺ፣ አይጨነቁ ተመልካቾቻችን።
ይመለስ።
አይደል? ይመለስ። እሺ።
እሺ፣ ትሞክራለህ? እሺ። ከበዓል ውጭ በቃ በዓል የት ታሳልፋለህ ነው ጥያቄው። እሱ የት ነው? ይሄ በዓል ነው።
በዓል ነው። አሁን የመጨረሻ ጥያቄ ለነብዩ ነው። ከዛ ፕሮግራማችን እንጨርሳለን።
እሺ።
ዶሮ አርደህ ታውቃለህ ወይ?
መልሳለች።
በአንዴ እዚሁ አይችለሻል። በደንብ ተስፋ አለ። ትክክል ነው።
አዎ።
ኦ።
ታውቃለህ ወይ? እሺ።
እሺ፣ ስለዚህ እሱን እድል ወስዳለች። ነብዩ ነው የሚጠይቀው ቀጥሎ።
ስለዚህ እንፈልግለት።
የመጨረሻውን ጥያቄ።
እሺ። አይ፣ አንድ ጥያቄ በቃ እንጨምር።
እሺ።
በረደኝ። እንደዚህ። እሺ። በር፣ ፍሪጅ።
አዎ።
ፍሪጅ።
በጣም እናመሰግናለን። ጥያቄዎቹ እነዚህን ይመስሉ ነበር።
ደስ ይላል በጣም። እሺ ተጠያቂዎቻችን እንግዲህ ወደ ወንበራችሁ እንድትመለሱ በአክብሮት እንጋብዛለን። ደስ ይላል። ክቡራትና ክቡራን እንግዶቻችን፣ ያው በዋነኝነት እንደነኛ አይነት ጨዋታዎች ጨዋታ ብቻ አይደሉም። ራሳችንን የት ነው ያለነው፣ በትክክል አጠገባችን ያሉ ሌሎች ሰዎችን እየተረዳናቸው ነው ወይ የሚለውንና አካል ጉዳተኛ ጋር አካል ጉዳተኛ አካል ጉዳተኛ ነው የሚባለው በብዙ መንገድ፣ ግን በዚህ ደረጃ ህይወታችን ውስጥ እንዲገባ፣ በዚህ ደረጃ እንድንረዳቸው የማድረግ ነገር ላይ ይቀረናል። ምክንያቱም ሰዎች ከሰዎች ጋር ተግባብተው መኖር አለባቸው። ምን እንደምንፈልግ፣ ምን እንደምናስብ፣ ምን ልንሰራ እንዳቀድን ሁሉ መነጋገር መቻል አለብን አብረው ላሉ ሰዎች። በ3 ወር የሚቻል ቋንቋ ከሆነ ደግሞ እኛንን መዘጋጀት ያለብን ለመማር፣ እሱንም ቃል ኪዳን እንድንገባ የሚያደርግ ዝግጅት ነው። ደስ ይላል። ብስራት ፕሮሞሽን ሊመሰገን ይገባል እንደዚህ አይነት የበዓል ፕሮግራም እያዘጋጀ ስለሆነ። እንኳን አደረሳችሁ ለ2010 አዲስ ዓመት በድጋሚ ለማለት እንወዳለን።
በየቤታችሁ የምትገኙ ክቡራትና ክቡራን ተመልካቾቻችን፣ እዚህ ፓኖራማ ሆቴል የተለያዩ እንግዶች ታድመዋል። በርካታ ታዋቂ ግለሰቦች እዚህ አዳራሽ ውስጥ ይገኛሉ ከእናንተ ከኛ ጋር በዓሉን ለማክበር። ስለዚህ ሁላችሁንም በድጋሚ እንኳን አደረሳችሁ እንላለን። አቶ አባይነህን ከኢትዮጵያ አካል ጉዳተኞች ብሔራዊ ማህበራት ፌዴሬሽን ዋና ስራ አስኪያጅ አቶ አባይነህን እንኳን አደረሳችሁ እንዲሉ ለመላው የኢትዮጵያ ሕዝብና ለመላው አካል ጉዳተኞች ወደ መድረክ ልጋብዝ አቶ አባይነህን።
እሺ፣ እናመሰግናለን። እንግዲህ የተለያዩ አካላትን ወክለው ወደዚህ ወደ መድረክ እየመጡ የመልካም ምኞት መግለጫቸውን ማስተላለፍ የሚፈልጉትን መልእክት እየተናገሩ ያሉ እንግዶች አሉን። ከዛ ውስጥ አቶ አባይነህ ይገኛሉ። እሳቸው ወደ መድረክ መጥተው እንግዲህ መልእክታቸውን ይነግሩናል።
እሺ፣ እንኳን አደረሳችሁ። ዛሬ ደስ ይላል አይደል? ደስ የሚል ቀን ነው። ለመላው የኢትዮጵያ አካል ጉዳተኞች አዲሱን ዓመት በሰላም በጤና እንኳን አደረሰን ማለት እወዳለሁ።
አንድ ጥያቄ አቶ አባይነህ፣ 2010 ኢትዮጵያ ውስጥ ለሚገኙ አካል ጉዳተኞች ምን ትመኛለህ?
2010 በኢትዮጵያ ውስጥ ለሚገኙ አካል ጉዳተኞች ምቹ ሁኔታ ተፈጥሮላቸው እንደ ማንኛውም ዜጋ አቅማቸው ወጥቶ እንዲታይ ይመኛለሁ።
በጣም በጣም እናመሰግናለን አቶ አባይነህን። ወደ ቦታቸው በአክብሮት እንሸኛለን። እግዜር ይስጥልኝ። መልካም በዓል ይሁንልህ አቶ አባይነህ።
አመሰግናለሁ።
እናመሰግናለን። እኛም የምንመኘው ይሄንን ነው። ግን ሁልጊዜ መመኘት አንድ ነገር ነው፣ ማድረግ ወይም ደግሞ ለማድረግ ጥረት ማድረግ ደግሞ ሌላ ነገር ነው። ዋናው ነገር እሱ ነው። ስለዚህ ሁላችንም አንችልም እያልን የሆነ አካል ላይ የምንልከው ከሆነ ለውጥ በቶሎ ማየት እንችላለን ብዬ አላስብም። ስለዚህ ሁላችንም ማድረግ የምንችላቸው ነገሮች አሉ። ነገሮች ቀና እንዲሆኑ፣ መንገዶች ቀና እንዲሆኑ፣ አካል ጉዳተኞች ያሰቡትን ወይም ደግሞ ተፈጥሮ የለገሳቸውን ችሎታ አውጥተው ሌሎቻችንም እንድንጠቀምበት ለማድረግ እድሉ አለን።
ሁላችንም ለማድረግ ሁልጊዜ ራሳችንን እናንቃው ነው እንግዲህ መልእክታችን።
ንዝረት ትርጉም ሆኖ ትርጉም ሲሰጥ ብሎም ወደ ዳንስ ሲለወጥ አይተናል። ቅድም በወጣቶቹ መስማት የተሳናቸው ምን ማለት ፈልጌ ነው? ጆሮአቸው አይሰማም፣ ግን ሪትሙን ብቻ ንዝረቱን ብቻ በመከተል ሙዚቃዎቻቸውን ሲያቀርቡ ተከታትለናል። የመጨረሻውን ሙዚቃቸውን የጉራግኛ ሙዚቃቸውን አብረን እንከታተል። ሞራል እየሰጣችኋቸው መልካም ቆይታ ይሆንላችሁ።
ሰው ልረዳ ሰው ልረዳ መጣው ብዬ ቀረው የመርካቶ አራዳ። ሰው ልረዳ ሰው ልረዳ እንደ ወጣው ቀረው የመርካቶ አራዳ። ሰው ልረዳ ሰላም ለምወድሽ ለምትናፍቂ ለመስቀል ለመስቀል መጣለው ጠብቂ አንዱ ስለው አንዱ አልሞላም እያለ ዓይንሽን ሳላየው ስንት ዓመት አለፈ። ነየረኔ መልካማ ኮልፌ ከተማ፣ ነየረኔ መልካማ ከእንድብር ከተማ፣ ነየረኔ መልካማ ኮሊሶ ከተማ፣ ነየረኔ ነየረኔ ወልቂጤ ወሊሶ ማግቴ መርካቶ። ወሊሶ ማግቴ መርካቶ። ሰው ልረዳ ሰው ልረዳ መጣሁ ብዬ ቀረሁ የመርካቶ አራዳ። ሰው ልረዳ ሰው ልረዳ እንደ ወጣው ቀረሁ የመርካቶ አራዳ። ሰው ልረዳ በክትፎ በቄታ በቆጮ አድጌ ትውልድ ምርገቴ ሀገሬ ጉራጌ ጠዋትና ማታ ትዝ ትዝ እያለ እናቴን እንዳለው ከተማ ታለለ። ነየረኔ መልካማ ኮልፌ ከተማ፣ ነየረኔ መልካማ ከእንድብር ከተማ፣ ነየረኔ መልካማ ኮሊሶ ከተማ፣ ነየረኔ ነየረኔ ወልቂጤ ወሊሶ ማግቴ መርካቶ። መርካቶ ተሰውቶ መርካቶ ሻመና ቸሃ።
አለሜ የኔ ቀብራራ ደጅ መጥቼ ናይ እጅ ስነሳ አለሜ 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 የኔ ቀብራራ ደጅ መጥቼ ናይ እጅ ስነሳ አለሜ የቸርነት ጌታ የመስጠት አባት የመስጠት አባት የባላምባራስ ልጅ ተዋርዶ ካያት ተዋርዶ ካያት ለእግሩ አይሞቅላት ለፈረሱ ድሪ ለፈረሱ ድሪ የጎተራው ጌታን የሽርፋው ባለቤት ይመጣላችሁ አውደ ዓመቱ ሲመጣልን በዓመቱ ኩራታችን ስንኖር በሀገረኛ ምኞታችን ደስታ ፍቅር ሰፍኖ በቁማችን በምንወዳት ምድር በሀገራችን አሲና ገናዬን ስንጨፍር ጥምቀት ፋሲካውን ስናከብር ምንኛ ደስ ይላል ያገርኛ አለው ልዩ ሚስጥር ያገር ቃና አለው ልዩ ሚስጥር ያገር ቃና። አውደ ዓመቱ ሲመጣልን በዓመቱ ኩራታችን ስንኖር በሀገረኛ በሕይወታችን ደስታ ፍቅር ሰፍኖ በምድራችን በምንወዳት ምድር በሀገራችን አሲና ገናዬን ስንጨፍር ጥምቀት ፋሲካውን ስናከብር ምንኛ ደስ ይላል ያገርኛ አለው ልዩ ሚስጥር ያገር ቃና አለው ልዩ ሚስጥር ያገር ቃና። አለሜ አለሜ የኔ ቀብራራ ደጅ መጥቼ ናይ እጅ ስነሳ አለሜ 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 የኔ ቀብራራ ደጅ መጥቼ ናይ እጅ ስነሳ አለሜ የቸርነት ጌታ የመስጠት አባት የመስጠት አባት የባላምባራስ ልጅ ተዋርዶ ካያት ተዋርዶ ካያት ለእግሩ አይሞቅለት ለፈረሱ ድሪ ለፈረሱ ድሪ የጎተራው ጌታን የሸርፋው ባለቤት ይመጣል እንደ በሬ ሻኛ ከሰው በላይ ወላጅ የእድሜ ጎዳና ይስጥልን መተናነታችን ዋነታችን አገሩን ጥጋብ ቅየው ሰላም አውድማውን ፍሬያማ ያደርግልን። የታለች የቤቱ እመቤት ባንድዬ ፈቃድ ያው ሞላ ዓመቱ አስተናግጅን መጣን ይቅረብ ገበታ ጠቦቱ ተስቦ ይበርክት ስጦታ ጠቦቱ ተስቦ ይበርክት ስጦታ። አይ እንደ በሬ ሻኛ ከሰው በላይ አውላች የእድሜ ጎዳና ይስጥልን መተናነታችን ዋነታችን አገሩን ጥጋብ ቅየው ሰላም አውድማውን ፍሬያማ ያደርግልን። የታለች የቤቱ እመቤት ባንድዬ ፈቃድ ያው ሞላ ዓመቱ አስተናግጅ መታን ይቅረብ ገበታ ጠቦቱ ተስቦ ይበርክት ስጦታ ጠቦቱ ተስቦ ይበርክት ስጦታ። አይ አይ የቸርነት ጌታ መስጠት አባት መስጠት አባት መስጠት አባት የባለፈረስ ልጅ መልካም አዲስ ዓመት።
ክቡራትና ክቡራን እንግዶቻችን፣ እዚህ ፓኖራማ ሆቴል ሆናችሁ ይህንን ልዩ የበዓል ፕሮግራም እየታደማችሁ ያላችሁ፣ በየቤታችሁ ሆናችሁ ኢትዮጵያውያን፣ ትውልደ ኢትዮጵያውያን በመላው ዓለም ላይ ያላችሁ ሁላችሁም ለኢትዮጵያ 2010 አዲስ ዓመት እንኳን በሰላም አደረሰን አደረሳችሁ ለማለት እንወዳለን። ብስራት ፕሮሞሽን ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር ይህንን የአዲስ ዓመት የጠዋት ልዩ ፕሮግራም አዘጋጅቶ ወደ እናንተ አቅርቧል። ስለተከታተላችሁን ከልብ ከልብ እናመሰግናለን። ዓመቱ የሰላም፣ የጤና፣ የብልጽግና፣ የጤና ያሰብነው ነገር የሚሳካበት እንዲሆንልንም እንመኛለን።
እኛም እናንተም በጭብጨባ የምናመሰግናቸው አካላት አሉ። እንዲህ አይነት ፕሮግራም ብዙ ጊዜ እንዲደግፉ ሲጠየቁ ብዙ ተቋማት ዘንድሮ በጀት ትንሽ የለም፣ ቢኖር ኖሮ ይላሉ። እነዚህ አካላት ግን እጅግ በጣም በደስታ አብረውን ሰርተዋል። ወሰርቢ ሪል ስቴትስ ሁለተኛ ደረጃ በመሆን ስፖንሰር አድርጎልናል። በጭብጨባ አመስግኑልን። ፓኖራማ ሆቴል ይህንን አዳራሽና ሙሉ መስተንግዶ በመፍቀድ ድጋፍ አድርጎልናል። እባካችሁ አመስግኑልን።
ይህ ፕሮግራም ያማረ እንዲሆን፣ በጣም የደመቀ እንዲሆን ቅድም ገድለ እንዳለው የተባበሩን አካላት እናመሰግናለን። ያሬድ ዲኮር መድረኩ ያማረ እንዲሆን የዲኮሩን ስራ ሰርቷል። ሲዳርታ የወጣቶች ፕሮጀክት፣ እንደዚሁም ዳዊት ጽጌ ዛጎል ባንድ ሲጫወትበት የነበረውን የሙዚቃ መሳሪያዎቹን አቅርቦልናል። ከልብ እናመሰግናለን። ሁላችሁም ስለተሳተፋችሁ፣ ስለተባበራችሁን፣ ስለተመለከታችሁን ምስጋናችን ላቅ ያለ ነው። አዲሱ ዓመት የሰላም፣ የጤና፣ የደስታ፣ የብልጽግና ይሆንልን። ብስራት ፕሮሞሽን ከኢትዮጵያን ብሮድካስቲንግ ኮርፖሬሽን ጋር በመተባበር ያቀረበልን የአውደ ዓመት የአዲስ ዓመት የጠዋት ልዩ ፕሮግራሙን በዚሁ ያጠናቅቃል። መልካም ዓመት ይሆንላችሁ።